ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። እንኳን አደረሳችሁ። ዛሬ ማለትም ቅዳሜ በጠዋቱ ከቤት ስወጣ ወጣት ክርስቲያኖችን አየሁኝ። ያው እንግዲህ ጥምቀት ስለሆነ አሁን መንገዱ ምናምን እያስተካከሉ እያጸዱ ምናምን አየሁኝ እና በጣም ነው በቃ ታትረው የሚሰሩትና በጣም የሚያስገርሙ፣ በጣም ደስ የሚሉ እና የምር በጣም የሚያስቀኑ ናቸውና በጣም ነው የሚያስገርሙኝ። የሆነ zeal ኣቸው ምናምን የሆነ እንዴት ነው ለእምነታቸው ያላቸው ቅናት በጣም የሚያስቀና ነው። በጣም የሚያስገርሙ ናቸው። በጣም ብዙዎቹ ልባቸው በጣም መልካም ሩህሩህ የሆኑ ወንድሞች ናቸው ብዙዎቹ እና በጣም ደስ ይላል። ጌታ በነገር ሁሉ ይርዳቸው። ይህ ደግሞ ያው እንደምታውቁት ይህን እንደው አሁን ለጥምቀት ጊዜ ይህን አደረግንና በቃ ጨረስን አለቀ በቃ ብለን አንቀመጥም መቼስ አይደል? So ምን ደግሞ ያስፈልጋል? የተወሰነ ደግሞ ማሻሻል፣ ይህን ደግሞ እያሳደጉ እያሳደጉ ደግሞ መሄድ። በምን ማሳደግ ይቻላል ከተባለ ከቤተ ክርስቲያን ባለመቅረት ወይም ለምሳሌ ቅዳሴ ሲኖር ቢያንስ እሁድን እንደምንም ብሎ ሄዶ በማስቀደስ፣ ጠዋት ላይ ስንነሳ ሁሌም ቢሆን ከመኝታችን እንደተነሳን በቅዱስ መስቀል ምልክት አማትበን መጀመር ቀናችንን፣ የምንችል እንደምንም ብለን እንደው አባታችን ሆይ እንኳን አጫጭር ጸሎት መጸለይ እና ሁሌም በሕይወታችን ውስጥ ስንኖር በአካባቢያችን ከጓደኞቻችን ጋር ከማንም ሰው ጋር ይሁን የምንፈራውና የምንወደው እጅጉን የምናፈቅረው አምላክ እንዳለን አይነት ሕዝብ ሆነን ልንኖር ይገባል። ይሄ ለሁላችንም አይደል? ይሄ ለሁላችንም ነው። ስንኖር በሕይወታችን ውስጥ እጅጉን የምንፈራውና እጅጉን የምንወደው የምናፈቅረው አምላክ እንዳለን ሕዝብ ነው ሆነን መኖር ያለብን። የሆነ አምላክ እንደሌላቸው አሕዛብ አይነት ኑሮ መኖር የለብንም። ልክ እንደዛ አምላክ እንዳላቸው ሰዎች ሆነን ስንኖር አምላካችን ደስ የሚያሰኘውን ነገር እያሰብን መስራት ማድረግ እንጀምራለን። መዝሙረኛው ዳዊትም እንደዛ አይደለም የሚለው? እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በቤቱ እኖር ዘንድ ይልና እርሱንም ደግሞ እግዚአብሔርንም ደስ የሚያሰኘውን አይ ዘንድ ቤተ መቅደሱን እመለከት ዘንድ ይላል። ስለዛ እግዚአብሔርን ደስ የሚያሰኙ ነገሮችን ደግሞ እያደረግን ለመኖር ደግሞ መሞከር፣ በዚህ ውስጥ በመንፈሳዊ ሕይወታችን በደንብ እድገት እየኖረ ይመጣል ማለት ነው። Okay፣ ሁሌም ቢሆን መጽሐፍ ቅዱስ ማንበብ፣ ልክ ቤታችን ስንገባ ትንሽ ደቂቃም ትሁን ትንሽዬም ክፍል ትሁን ትንሽዬ ነገር እናንብብና ካነበብን በኋላ ያነበብነው ነገር ምን እንደሆነ ለማስታወስ እንሞክር። በደንብ ካልሰራ እሱ ድጋሚ አሁንም ማንበብና ለማስታወስ እንሞክራለን ማለት ነው። እንደዛ መጽሐፍ ቅዱስን ማንበብ፣ የእግዚአብሔርን ቃል ማንበብ እግዚአብሔርን ደስ የሚያሰኘው ምን እንደሆነ እንድናቅም ይነግረናል። በዛ ውስጥ እግዚአብሔርም እኛን ይናገረናል። ስለዛ አሁንም መዝሙረኛው ዳዊት ምን ይላል? ጎልማሳ መንገዱን በምን ያነጻል ብሎ ይጠይቅና ቃልህን በመጠበቅ ነው ይላል። So ቃሉን ለመጠበቅ ቃሉን ማወቅ አለብን። ስለዛ መጽሐፍ ቅዱስ ማንበብ፣ so በዚህ ውስጥ ደግሞ በደንብ ልናሳልፍ ይገባል። እንዳትረሱ፣ እግዚአብሔር እንዳላቸው አምላክ እንዳላቸው ሕዝብ ነው ልንኖር የሚገባውና ጌታ በነገር ሁሉ ይርዳችሁ። እናንተ ወጣቶች በጣም በጣም ብርቱዎች ናችሁና እግዚአብሔር ያክብርልን። Thank you.